ኧረ በለው በለው ጎንደር አደራሉኝ ብራን አደራሉኝ ብራ ሳንጃው ያብራ። እኔስ ብራልጣ ብራልጣን እኔስ ብራልጣ ብራል ሸጋ ብራውዬ ብራውዬ ሸጋ ብራውዬ ብራውዬ።
እናት አባት ቢሞት በአገር ይለቀሳል። እህት ወንድም ቢሞት በአገር ይለቀሳል። አገር የሞተ ይለምት ወዴት ይደረሳል? አገሬ አገሬ አገሬ። ከሁሉም በፊት አስቀድሜ ሰላማችሁን እመኛለሁ። ምክንያቱም በአሁኑ ሰዓት የሰላማችን ሁኔታ በኤፍቢ እና በቴሌቪዥን እየተጠባበቅን ስለሆነ ነው። አገረሸበት ይመርባል። የስሜም ስያሜ እንዳያደናግራችሁ ባጭሩ አብራራዋለሁ። ነፍሱን ይማረውና አባቴ አባ ይመር የመጀመሪያ ሚስታቸው ስትሞትባቸው የ95 ዓመት አዛውንት ነበሩ። ታያ ሚስታቸው ሙታባቸው እሳቸው እንደመጦርም ለሚስትነትም ተብላ ተምስኪን ቤተሰብ አንዲት ቢክራ ታጨችላቸው። በአመቱ ወንድ ልጅ ወለደ። ደርባባ ወንድ ልጅ። ማን አሉት አባ ይመር ብሎ ጎረቤት ሰው ሲጠይቃቸው በስተርጅና ያገኘሁት ልጅ ነው አገረሸበት ይመር ብያለሁ። እንደገና መውለድ ጀመርኩ ለማለት ነው። ሌላ ትርጉም የለውም። አባቴ የጣሊያን ዘማች እጅግ ኢትዮጵያን የሚወዱ ጀግና ወታደር ነበሩ። እኔም እንደ ሰዎች ሀሳብ ፖለቲካ አራምዳለሁ ብዬ በ1997 ዓመተ ምህረት ተደራጀሁ። ደጋፊም አገኘሁ። ሀሳባችን ብሶታችን ስናሰማ ውለን አገር ሰላም ብዬ መጥቼ ቤቴ ተኛሁ። በግምት ተምሽቱ 4 ሰዓት ተኩል ቤቴ ተንኳኳ። ማን ነው? እኛ ነን። እናንተ እነማን? የታጠቁ የማይታወቁ ሰዎች ናቸው። አላወቅከንም አለኝ ተበስተኋላ። ኧረ አላወቅኩህም ብዬ ዞር ስል ፈርጠም ባለ ጡንቻ ጀርባዬን አለ። ዞረብኝና ተደፋሁ። አላወቅከንም የሚለውን ጥያቄ በህሊና ይዤ ነው የወደቅኩ። ለእውነቱ ፈርጠም ባለ ጡንቻ መታኝ ሳይሆን ጡንቻውን ተከለብኝ ብዬ ስላሰብኩ እንዲህ ብዬ እንደወደቅኩ ጀርባዬን መዳሰስ ጀመርኩ። ሳይ የለም ሳይ የለም። አሁን አወቅኳችሁ አልኳቸው። የሚችሉትን ያክል ጠቅጥቀውኝ ሄዱ። ኧረ እንኳ በዚህ አለፈ እናቴ፣ እንደ ሌሎች ቢሉኝስ እንኳ በዚህ አለፈ። ከዛ በኋላ ተቃዋሚና ተቃውሞ ሲባል ብርክ ይዘኛል፣ እፈራለሁ። የእነሱን መቃወም ትቼ ሌላ ስራ ፈጠራ ብዬ በሌላ ስራ መስክ ተሰማራሁ። ስራ ፈጠራ ሲባል እንግዲህ entrepreneurship እያሉ ስልጠና እንደሚሰጡት ሁሉ ቅጣጠን ነው ጥቃቅን በሚባለው ቦታ መቼም ለእኔ ቦታ አይሰጡኝ። ተከራየሁና ሁሉም ከተማ ሁሉ ዘመናዊ ሬስቶራንት፣ ዘመናዊ ፀጉር ቤት የሚል ነገር አየሁ። እኔ ዘመናዊም ባህላዊም ይቅርብኝ አልኩና አዲስ ስራ አሰብኩኝ እና ትልቅ ታፔላ ኮንቴነር ላይ ለጠፍኩ። የታፔላው ጽሑፍ በትልቁ የሴቶች የወንዶች የብብትና የብልት ፀጉር ቤት ይላል። የስራ እድል እንኳን እንዳይኖርህ የእነሱን ሰው ይልኩብሃል። እሳት ለብሶ እሳት ጎርሶ መጣና አገረሸበት። ምን ነክቶሃል? አብደሃል እንዴ? ጤና የለህም እንዴ? እንዴት ከሞላው ስራ እንዴት የሴት የብብትና የብልት ፀጉር ቤት ብለህ ትከፍታለህ? የብብት ሲሆን እንዴት የብልት ስራ ትላለህ? መለስኩለታ። ብልት ስራ ቢሆን አይደል እንዴ ሃይላንድ ያንጠለጠላችሁበት። ከዛ በኋላ እንግዲህ ምርጫውም አልፎ ሁለመናው ነገር አለፈ በኋላ አላስቀምጠኛል። አንድ ቀን አምሽቼ ወደ ቤቴ ስልገባ ስል በእነሱ በኩል ስም ወጥቶልኛል። እጅግ በጣም ደብድበውኝ ስለነበረ አነክስ ነበር። ሳነክስ አገረሸበት ይመር የነበረውን ስሜን እንዲህ ማነክስበትን አንድን ጽፌ አንድ አለኝ፣ አንድን ጽፌ አንድ አለኝ፣ እንዲህ አይነት ስም አውጥተውልኛል። ከዛ በኋላ እንግዲህ የመቱኝ ዱላ በላ ልጄ ስለነበረ እጄ ጤና ጣቢያ ባፌ ተደፍቼ ተኝቼ ጀርባዬ በሙሉ በልዟል። የእነሱን ሰው አሁንም ልከውብኛል እዛ። አንተ ደግሞ ምን ልታደርግ ነው የመጣኸው እዚህ ልትታከም ነው ሲለኝ ቀና ብዬ ልጎበኝ ነው አልኩት። ሌላ ባወራም የሚከተለውን አውቃለሁ። እንግዲህ እንዲህ ናቸው። የመኖር መብትህን ሁላ ይነፍጓል። ከነሱ ፓርቲ እንግዲህ ድሮ ስቃወማቸው ከነበረው አንዱ እጅግ በጣም ይጠላኝ ስለነበረ በመንገድ ባጭር ያስቀርሃል። እንዴት ይህን ታክል ህልውና ይነካል? ዲሞክራሲያዊ መብቴን ተነፍጌ ሰብአዊ መብቴን ተነፍጌ እስከ መቼ ብዬ በፍርድ ቤት አጣደፍኩና ምስክር ቆጥሬ ከሰስኩት። ባጭር ያስቀር በእርግማን ነው በስድብ ልክሰሰው። ለጊዜው ተደናገረኝና በስድብ ከሰስኩት። ፍርድ ቤት ቀረበለትና ክሱ ተነበበለት። ክሱ ገብቷል? አዎ ገብቶኛል። ባጭር ያስቀረ ብለሃል? አዎ ብየዋለሁ። ለምን? ፍቃድ ስላለኝ። እንዴ እሱን የመሳደብ ፍቃድ አለ? አዎ። እስኪ ላከው ለፖሊሱ መታወቂያው ላይ አድርጎ ዳኛው እንዲህ አድርገው መነጽራቸውን ዝቅ አድርገው አዩና አገረሸበት፣ አቤት፣ ተከሳሽ ያለው ፍቃድ እንኳን አንተ እኔን ባጭር ያስቀራል። እነሱ የሌሉበት ነገር የለም። እዚህ ላይ እንግዲህ የሰፈራችንን ጃምቦ ላንሳላችሁ። ጃምቦ እንግዲህ የኛ ሰፈር ሰው ነው። ከ97 በኋላ ሰካራም ሆኗል። ሲናደድም ይጠጣል፣ ሲደሰትም ይጠጣል። ባህሪው ይህ ግባ የሚባል ነገር የለም። እንግዲህ በወቅቱ ፖለቲካ ተገፍተው ደግሞ ካህን ዮሐንስና ሻህሊ በጣም ሃይማኖት አዋቂና ተወዳጅ ሃይማኖት አባቶች ናቸው፣ ጎረቤቶች ናቸው። ጃምቦም እንደዛው ጎረቤት ነው። ታዲያ እነሱ ጋር ብሶት አለችን። እንግዲህ ባህር ዛፍ ላይ ቁጭ ብለን የምናወጋት እዛች ብሶታችን ላይ እንዳለን ጃምቦ ስክር ብሎ ጥምዝ ብሎ መጣና
አባሻሪ፣ ኧረ ካህን ዮሐንስ፣ እንደው ስለ ዘር ፖለቲካ ምን ታስባላችሁ?
አይ ልጄ አሉ ሁሉም ባንዳ፣ ዘረኝነትን በመስመር ሲዘሩት ዩሪያና ዳፒ ያቀበሉትን ጠይቅ እንጂ እኛ ምን ታውቃለህ፣ ምን ትጠይቀናለህ አሉ። እውነታቸው ነው። እንግዲህ ዘረኝነትን በመስመር ሲዘሩት ዩሪያና ዳፒ አላቀበልንም ማለት ተገፍተን የወደቅነን ማለታቸው ነው። ሌላውን እዚሁ ላይ እንግዲህ አንድ ነገር እናንሳ።
ብራልጣን እኔስ ብራልጣ ብራል ሸጋ ብራውዬ ብራውዬ ሸጋ ብራውዬ ብራውዬ እኔስ ብራ።